ይስጥልን ውድ ተመልካቻችን አድማጮቻችን፣ ይህ የኢትዮጵያዊነት ድምፅ ነው። የኢትዮጵያዊነት ድምፅ ከተለያዩ የፖለቲካ ድርጅቶችና ከህብረተሰቡ የተለያዩ ክፍሎች የሀገራችን ወቅታዊ ሁኔታ በተመለከተ የተለያዩ ውይይቶችን የሚያካሂድ ሲሆን፣ አሁን በቅድሚያ የሀገራችን ተጨባጭ የፖለቲካ ሁኔታን በተመለከተ የጥቁር አንበሳ ብሔራዊ ንቅናቄ የኮማንድ ፖስት የላከልን መግለጫ አለ። መግለጫው ተነቦ እንዳበቃ ወደ መደበኛ ውይይታችን የምንገባ መሆኑን በትህትና እየገለጽን የብሔራዊ ንቅናቄው የወቅታዊ መግለጫ እንደሚከተለው ይነበባል። እንድታዳምጡት በትህትና እንጋብዛለን።
አመሰግናለሁ። የኢትዮጵያዊነት ድምጽ ይህንን እድል ሰጥቶን ለኢትዮጵያ ሕዝብ የወቅቱን የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ኮማንድ ፖስት የተሰጠ ጋዜጣዊ መግለጫ እንደሚከተለው አነባለሁ። የኢትዮጵያ ሕዝብ ሆይ፣ በአብይ መንግስት ላይ ቆጣና ቆፍጠን ብለህ ተነስ። ኢትዮጵያ ዛሬ በህግ የሚገዛ መንግስትና በህግ የበላይነት የሚተዳደር ህዝብ የላትም። ነፃ እርምጃ ያወጀብህ አብይ አህመድና ኃላፊነቱ ያልተወሰነ የግል ኩባንያ ነው። ይህ ኩባንያ ኢትዮጵያን እያፈረሰ ያለ አደገኛና ጽንፈኛ ቡድን ነው። አብይ አህመድ እና ኩባንያው 97.7% የኢትዮጵያ ህዝብ በሪፈረንደም መረጠኝ ብለሃል። ታዲያ ይህ ህዝብ የመረጠህ ነፃ እርምጃ እንድትወስድበት ነውን? ይህ ከሆነ በአስቸኳይ ስልጣንህን ለቀህ ለሀገራዊ ምክክር ኮሚሽንና ለቴክኖክራት ምሁራን ስልጣንን እንድታስረክብ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጥያቄውን ያቀርባል። ይህን የማታደርግ ከሆነ ከዚህ በታች የተቀመጡትን የታላቁ ህዝባዊ አብዮት የትግል ጥሪን በማስተላለፍ ተግባራዊ እንዲሆን ይደረጋል። ስለሆነም የኢትዮጵያ ህዝብ ሆይ፣ በአራቱም ማዕዘን የምትገኝ ህዝብ ሁሉ ታላቁን ህዝባዊ አብዮት ችቦህን በአራቱም ማዕዘን እንድታቀጣጥል የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጥሪውን ያቀርባል። ታላቁ ህዝባዊ አብዮት በአራቱም ማዕዘን የሚቀጣጠለው የለውጥ ችቦ ወይንም paradigm shift ይዘቶች የሚከተሉት ናቸው። አንደኛ፣ የሰሜኑ ታላቁ የለውጥ አብዮት ችቦ ባህር ዳር ማዕከልን አድርጎ ጎጃምን፣ ደብረ ማርቆስን፣ ጎንደርን፣ ደብረ ታቦርን፣ ወልዲያና ደሴን፣ ኮምቦልቻን ይዞ የሰሜን ሸዋ ደብረ ብርሃንን ማዕከል በማድረግ በመላው አማራ ዞን ወረዳን ሳይቀር የሚንቀሳቀስ የዚህ የአብይን ግፈኛ መንግስት እና ተላላኪ በመሆን አማራን ያስጠቃና ያስገደለውን የብአዴንን ወይንም አማራ ፕሮስፐሪቲ ፓርቲ መዋቅርን በቅድሚያ ከክልልህና በዞን ደረጃ እንደ ትግራይ ህዝብ ሁሉ የብአዴንን ምስለኔ አስተዳደር መዋቅር አፈራርስ። በጎበዝ አለቃና በአማራ ፋኖ አስተዳደሩን መተካትህን አረጋግጠህ የትግሉንና አብዮቱን ችቦ ይዘህ በቀጣይ ጉዞውን ወደ አዲስ አበባ 4 ኪሎ ቤተመንግስት አምራ። እዛም ከአጋሮች ጋር መስቀል አደባባይ እንድትገናኝ ይሁን። ሁለተኛ፣ የደቡብ ታላቁን የለውጥ አብዮት ችቦ የወላይታ ሶዶ ታላቅ ህዝብ ማዕከልን በማድረግ አርባ ምንጭን፣ ጋሞጎፋን፣ ጨንቻን፣ ቁጫ እንደዚሁም ጂንካና ሀዲያ፣ ከምባታና ሆሳና፣ ወራቤን ጨምሮ ማዕከሉን ሐዋሳ በማድረግ የደቡብ ህዝብ ታላቁን የለውጥ ችቦ ጉዞ ወደ አዲስ አበባ በማድረግ ከሰሜኑ ከምስራቁ የለውጥ ችቦ ጋር በመስቀል አደባባይ እንድትገናኝ ይሁን። ሶስተኛ፣ የምስራቁ ታላቁ የለውጥ ችቦ በኢትዮጵያዊነቱ የማይደራደረው ጀግናው የአፋር ህዝብ በማንቀሳቀስ አሳይታን ማዕከል በማድረግ አስገዳይና አስጠቂ የብልጽግና ፓርቲን መዋቅር በፍጥነት አፈራርሰህ ጀግናው የአፋር ህዝብ እና አንተና ግመሎቹ የሚያውቁትን የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ ባንዲራህን እያውለበለብክ ጉዞህን ወደ አዲስ አበባ አድርግ። በዚህም ከአጋሮችህ የሰሜን፣ የደቡብ፣ የማዕከላዊ ኢትዮጵያ የለውጥ ኃይሎች ወንድሞች ጋር በመቀላቀል የግፈኛውና ተረኛ ዘረኛ የአብይን መንግስት ከስሩ መንግሎ ለመጣል በሚደረገው እልህ አስጨራሽ ትግል ላይ እንድትሳተፍ የምትወዳትን እና የምትመካባትን ኢትዮጵያ ከመፍረስ ትታደጋት ዘንድ ይህ የትግል ጥሪያችንን እናቀርባለን። አራተኛ፣ የመሃል ኢትዮጵያ ታላቁ የለውጥ አብዮት ችቦ ሸዋን፣ በአራቱም ማዕዘን ጠቅልሎ በመንቀሳቀስ የኢትዮጵያን እንብርት በሆነችው በአዲስ አበባ ላይ የሚቀጣጠል ህዝባዊ የለውጥ አብዮት ሲሆን አራቱም የለውጥ አብዮቶች ማዕከላቸው መዳረሻቸው መስቀል አደባባይ ሆኖ የለውጥ ችቦዎች ተደምረው ደመራ በመሆን የአብይ አህመድን የእምቧይ ካብ የሆነውን ህዝባችንና ጓዶቹን ያስጨረሰውን እንደዚሁም ትግራይንና ህዝቧን የቀነሰውን የአብይን የመደመር እሳቤ በአደባባይ ተቃጥሎ አመድ ዱቄት ሆኖ ወደ ሰማይ በመበተን የአብይ አህመድና ኩባንያው ግፈኛና አረመኔ መንግስት ማብቂያ ውድቂያው ስርዓት ይበሰራል። በመጨረሻም የኢትዮጵያ ህዝብ አሸናፊ በመሆን ዘረኛና ተረኛውን ከፋፋዩን የአብይና የሽመልስ አብዲሳ በሰበሩን ቦታ ሰበርናቸው የእብሪት ፖለቲካ የአመድ ዱቄት ሆኖ በምትኩ በአንድነት በወንድማማችነትና በፍቅር የምንኖርባት አንዲት ታላቅ ሉዓላዊት ዲሞክራሲያዊት የህግ የበላይነት የሰፈነባት በህዝቦቿ ፈቃድና ውሳኔ ያገኘ ሁሉም እንደ አይኑ ብሌን የሚጠብቀው ህገ መንግስት ወይንም ህገ ህዝብ ያላት ታላቋ ኢትዮጵያን ትንሳኤ የሚበሰርበት ዕለትም ይሆናል። የኢትዮጵያ ህዝብ ሆይ፣ በአሁኑ ሰዓት በኢትዮጵያ ውስጥ ዜጎች በጋጠ ወጦች መገደል ማስቆምና መከላከል ብሎም የህግ የበላይነትን ማስፈን ያቃተው የአብይ አህመድ መንግስት በደህንነቱ ምክር ቤት አማካኝነት የነፃ እርምጃ በዜጎች ላይ እወስዳለሁ ማለቱ የኢትዮጵያ መንግስት አልባ ሀገር መሆኗንና መንግስቷ በአብይ አህመድ ኃላፊነቱ ያልተወሰነ የግል ኩባንያ የተለወጠና በዚህም የግል ኩባንያ የምትተዳደር ሀገር መሆኗን ያለ ጥርጥር አረጋግጠናል። የኢትዮጵያ ጉዳይ የሚወሰነው በአብይና በአብይ ብቻ ሆኗል። በፓርላማ ውሳኔ የለ፣ የሚኒስትሮች ምክር ቤት ውሳኔ የለ። የኢትዮጵያ ጉዳይ የግሉና እንደ ትዳሩ ጉዳይ በግሉ የሚወስነው ሀገር ሆናለች። ለምሳሌ በቅርቡ በአዲስ አበባ ከተማ መሬትን የሚያክል አዋጅ የሚያስፈልገውን ጉዳይ ያለ አንዳች ጥናትና የፓርላማ ውሳኔ እንደ ግሉ ንብረት መሬት በነፃ ይሰጣል፣ ገንቢዎች 30% ከገነቡት ቤቶች ውስጥ ለመንግስት ያስረክባሉ ብሏል። በዚህም መንግስት በከተማዋ የሚገነቡ ቤቶች ሁሉ ባለቤት የሚሆንበትን ከተማ ሊፈጥር እንደሆነ ግልጽ ነው። በዚህም መንግስት በከተማዋ የሚገነቡ ቤቶች ሁሉ ባለቤት የሚሆንበትን አሰራር እየፈጠረ ሲሆን አብይ የሊዝ ፖሊሲ መኖሩን እንኳ የሚያውቅ አይመስልም። ስለሆነም ሀገሪቱ መንግስት አልባ ሆና የማንም ጋጠወጥ ከህግ ውጪ እየተነሳ ነፃ እርምጃ ሊወስድብህ ዝም ብለህ የምትሞትና የምትገደል ህዝብ አትሁን። በአንጻሩ ሊገድልህና ነፃ እርምጃ ሊወስድብህ ለሚመጣ ኃይል ሁሉ ራስህን ከመገደል የመከላከል ያልሞት ባይ ተጋዳይነት መብትህን በመጠቀም እያንዳንዱ ኢትዮጵያዊ በያለህበት ሁሉ ተዘጋጅተህ ራስህን መጠበቅ የአብይ አህመድና ኩባንያው ገዳይ ድርጅት ጥቂት ጥቃትን በመከላከል ሰፊው ህዝብ አሸናፊ ሆኖ እንደሚወጣ ቅንጣት ታክል ጥርጥር የለንም። አትጠራጠሩ፣ የኢትዮጵያ ህዝብ ያሸንፋል። አምባገነኑ አብይ አህመድ ይሸነፋል። አሳፋሪና ጥላሸት ታሪኩም ለትውልድ ላይደገም ይማርበታል። አብይና ኩባንያው ድርጅት በመረጠው ህዝብ ላይ እስከ ነፃ እርምጃ ለመውሰድ ያደረሰውን ድፍረት ያገኘው ህዝቡንም የናቀው የመለስ ዜናዊ ግፈኛ አገዛዝ በቀበቶ ገረፈ። አብይ ደግሞ ከዛ በባሰ በእሾህ ሲገርፍህና በኑሮ ውድነት ሲጠብስህ፣ በጅምላ ሲገልህ፣ ሲያስርህና ሀገር ሲያዘርፍና ሲዘርፍ ገበሬው የበሬውን ቦታ ተክቶ ቀንበር ተሸክሞ ሲያርስ እያየህ ዝም ብለህ የአብይ አህመድን ዙፋን ተሸካሚ በመሆንህና ስለመረጥክና ግፍና መከራን ተሸካሚ የደነደነ ጫንቃ እንዳለህ አብይ አህመድ በመረዳቱ ነው መከራህን ያከበደው። ከአባቱ መለስ ዜናዊ አገዛዝ ከቀበቶ ግርፊያ ወደ አጋምሾ ግርፊያ መከራና ህመምህን ከፍ ያደርገውም ዘንድ ህዝቡ በፈቃዱ የሰጠው አስመስሎታል። አምባገነንም መሪ ሊገዛህና ሊረግጥህ የሚችለው የጫነብህን ግፍ ለመሸከም እስከፈቀድክለትና የደነደነ ጫንቃ እስካለ ጊዜ ብቻ ነው። ስለሆነም በታላቁ የለውጥ አብዮት በቃን በቃን በቃን፣ እምቢ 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 የምትልበት ጊዜ ዛሬና አሁን ብቻ ነው። በመሆኑም በአራቱም ማዕዘን የምትገኝ ኢትዮጵያዊ ሁሉ ዘር፣ ቀለም፣ ሃይማኖት ሳትል ጠንካራ ህዝባዊ ክንድህን በዚህ ግፈኛና ግፈኛ የአብይ አህመድና ኩባንያው ኩባንያው ገዳይ ድርጅት ላይ የተባበረ ክንድህን እንድታነሳ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጥሪውን ያቀርባል። የምንመራው ታላቁ የኢትዮጵያ ሕዝብ የለውጥ አብዮት በተደራጀ መነሻና መድረሻ ባለው roadmap ያለው በመሆኑን በጭልፊቶች በማይጠለፍበት መልኩ አብዮቱን መርተን የኢትዮጵያን ሕዝብ የትግልህና የድልህ ባለቤት ለማድረግ ተዘጋጅተናል። ካንተ የምንጠብቀው ለአብይ አህመድ በጋራ ለመታዘዝና ንቆ መተው ሲሆን በአንጻሩ የጥቁር አንበሳ ብሔራዊ ንቅናቄ ኮማንድ ፖስት የሚያስተላልፍልን እጅግ ቀላልና ለአደጋ የማያጋልጡ የህዝብን እምቢተኝነትና የትግል ጥሪያችንን ሳታቅማማ በተግባር በተባበረ ውሳኔ በተሰጠህና በተወሰነው ጊዜ ውስጥ ተግባራዊ በማድረግ ዓለምን ያስደነቀ ትምህርት ሰጭ ሊሆን የሚችል የተሳካ የስርዓት ለውጥ ወይንም paradigm shift ማድረግ መቻልህን ለዓለም ህዝብ አሳይ። ስለሆነም የኢትዮጵያ ህዝብ ሆይ ሳታመነታ በአንድ ልብ በአንድ ጊዜ በተባበረ ክንድና ኃይል ግልብጥ ብለህ ወጥተህ ይህ የግፍ ጽዋ ሞልቶ የፈሰሰውን ግፈኛና አርጅቶ የበሰበሰውን የፈረሰ ዘረኛ ስርዓት ከስሩ መንግለህ ለመጣል በመላው ሀገሪቱ ታላቁ የለውጥ አብዮት በማቀጣጠል የአብይ አህመድና ኩባንያውን ገዳይ ድርጅት አቋም የሌለው ጉንዳን በመሆኑ አቅም የሌለው ጉንዳን በመሆኑ የዚህ ዘረኛና ከፋፋይ መንግስት ስርዓተ ቀብሩን መፈጸም ታላቁና ታሪካዊቷን ኢትዮጵያ የትንሳኤ ቀኗን አብስር። የኢትዮጵያ ህዝብ ሆይ በአራቱም ማዕዘን ታላቁን የለውጥ አብዮት በአንድ ጊዜ የማታቀጣጥል ከሆነ የሰው ልጅ ሞት የትንኝ ሞት ያህል የማያሳስበው አረመኔ ወይም narcissist ወይንም ራስ ወዳዱ አብይ አህመድና ባወጀው ነፃ እርምጃ በተናጠል እያሳደደህ በተለይ ፋኖን ከመኖር ወደ አለመኖር ያሻግርሃል። ስለዚህም ከዚህ በታች የተዘረዘሩትን የትግል እርምጃዎች እንድትወስድ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ያሳስባል። አንደኛ፣ ኑሮ ውድነቱ እያቃጠለህ እንደ በረዶ እየሟሟህ ያለህ የኢትዮጵያ ህዝብ በተለይም የአዲስ አበባ ህዝብ ሆይ አብዮቱን በማቀጣጠል ረገድ የግንባር ቀደምነት ሚና ተጫወት። የችግሮች ሁሉ ማብቂያና ማብቂያ አዲስ አበባና በአዲስ አበባ ህዝብ ዋነኛ ዋነኛ ነህና የለውጡ ሞተር ፋና ወጊነትህንና የመሪነትህን ሚና የመጫወት ታሪካዊ ኃላፊነት አለብህ። የትግሉን አቅጣጫ ስትራቴጂና የቴክኒክ ድጋፍ ከኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ የአብዮቱን roadmap በመያዝ መነሻና መድረሻውን በማመላከት ድንገቴዎች ለውጡን አብዮቱን እንዳይቀለብሱት የአብዮቱ ጉዞ አቅጣጫ አካሄድ እንደ አይን ብሌኑ የሚጠብቀውና ከዚህ ከአሜሪካ ዋሽንግተን ዲሲ በቀጥታ የምንመራው ይሆናል። ይህም ትግሉ እንዳይቀለበስና እንዳይታፈን ዋስትና የሚሰጥ ይሆናል። ሁለተኛ፣ በተገኘህበት እንደ ዱር አራዊት ታድነህ እንድትገደል የተፈረደብህና ሀገርና መሪ አልባ ተደርገህ ምስለኔዎች የሚመሩህ የሚያስተዳድሩህ የመላው አማራ ህዝብ በተለይም ፋኖ፣ ሚሊሻና የአማራ ልዩ ኃይል በአማራነትህና በኢትዮጵያዊነትህ ኮርተህ እንድትኖር ትችል ዘንድ ከፈለግ የታላቁን ህዝብ የለውጥ አብዮት በማቀጣጠል ችቦውን ከማናቸውም በላይ ከፍ አድርገህ ማቀጣጠል እንደ አማራ ቀዳሚነት ኃላፊነት የመውሰድ ግዴታ አለብህ። ሶስተኛ፣ እንደ ህዝብ በአብይ አህመድና ኩባንያው ድርጅት የተናቅ ለክልል ፍትሃዊ ጥያቄ ምላሽ እውቅና የተነፈከው ጀግናው የወላይታ ሶዶ ህዝብ ሆይ ከ80,000 በላይ ወጣት የዩኒቨርሲቲ ተመራቂዎች ልጆች ስራ አጥ የተደረጉብህና ልጆችህን ስራ ለማስቀጠር ለብልጽግና ካድሬዎች እስከ 20,000 ብር ጉቦ ለመክፈል የተገደድከው ህዝብ ሆይ ከዚህ በተጨማሪም 43 በላይ ምሩቃን የለጋ ተብለው የሚጠሩ ታጋይ ወጣቶችን በአብይ ግፈኛና አድሏዊ መንግስት በአደባባይ ተረሽነውብሃል። ጀግናው ሰፊው የወላይታ ህዝብ ሆይ እውነትና ፍትህን የምታገኝበት ወርቃማ ጊዜና እድል ከፊት የመጣልህ መሆኑን አውቀህ እድሉን እንዳያልፍህ የታላቁን የለውጥ አብዮት ችቦ ከደቡብ ህዝቦች መካከል ቀድመ በመለኮስ የደቡብ ህዝብ አንድነት አብሪ ኮከብ እንድትሆን ጥሪያችንን እናቀርብልሃለን። በዚህም ያዋረደህንና የናቀህን ብሎም የገደለህን የአብይ አህመድና ኩባንያው ገዳይና ዘረኛ ከፋፋይ ድርጅትን ለማስወገድ ከወንድምህ የሲዳማ ህዝብና ኤጀቶ ጋር እጅ ለእጅ ተያይዘህ የለውጥ ችቦህን በጋራ ከፍ አድርገህ በመያዝ በአንድነት በማሳየት ህዝባዊ የለውጥ አብዮቱ በፍጥነት በመቀላቀል ጉዞህን ሐዋሳ ላይ አቀናጅተህና አስተባብረህ ወደ መሃል አገር አዲስ አበባ 4 ኪሎ ቤተመንግስት እንድታደርግ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጥሪውን ያቀርባል። አራተኛ፣ ለሰሜኑ ጦርነት በአብይ አህመድና ኩባንያው ያለ አጋር ለጥቃት ለብቻህ እንድትጋፈጥ እና እንድትጠቃ፣ እንድትገደል፣ እንድትሰደድ የተፈረደብህ በኢትዮጵያዊ ማንነትህ የምትኮራውና የማትደራደረው የታላቁ የሼክ አሊ ሚራህ ልጅ የሆንክ ጀግናው የአፋር ህዝብ ሆይ፣ አንተም የምስራቁ ታላቅ የለውጥ አብዮት ችቦህን ከወንድምህ ታላቁ የሶማሌ ህዝብ ጋር እጅ ለእጅ ተያይዘህ ለህዝባዊ እምቢተኝነት ትግል ተቀላቀል። እርስ በርስህ እንዳትዋጋ የሚከፋፍልህን ዘረኛና ተስፋፊ የአብይ አህመድ ኩባንያና ግፈኛ ስርዓትን ለመጣል የታላቁ አብዮት ችቦህን በጋራ በማቀጣጠል የምስራቁ የተስፋ የፀሐይ ጮራ ብርሃን በመሆን ህዝቦችን በፍቅርና በሃይማኖት ህብረት እኩልነት ተከባብረው ተቻችለው የሚኖርባታን ታላቂቷን ኢትዮጵያ የትንሳኤ ቀን አብሳሪ እንድትሆኑ የለውጡ አብዮት ትቀላቀሉ፣ ጉዟችሁንም ወደ መሃል ሀገር አዲስ አበባ 4 ኪሎ እንድታደርጉ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ጥሪውን ያቀርባል። የኢትዮጵያ ህዝብ ሆይ፣ የ13 ወር ጸጋ 13 months of sunshine ለታደለችው ሀገራችን ኢትዮጵያ የመጡ 13 ስር ነቀል የኢኮኖሚ፣ ማህበራዊና ፖለቲካዊ ፖሊሲ ለውጦች በታላቁ ህዝባዊ አብዮት ወይንም paradigm shift የሚመጣልህ የለውጥ ፍሬ የሚከተሉት ናቸው። ይህ ቃል ሀቅ ነው። እንደ አብይ አህመድ በአፍና በምላስ ላይ የሚቀር አይደለም። ስለሆነም በዚህ አብዮት የሚመጡልህ 13ቱ መሰረታዊ የለውጥ ፍሬዎች የሚከተሉት ናቸው። አንደኛ፣ በሀገራችን በዘርና ቋንቋ ከፋፍሎ ለማፍረስ ያደረሰውን አማራን በያለበት ታድኖ እንዲገደል፣ የሰው ልጅ በቁመናው በህይወቱ እያቃጠለ እያለ እንዲቃጠል ዘግናኝና አረመናዊ ድርጊት ዜጎች እንዲላበሱ ምክንያት የሆነውን ዘረኛ ህገ መንግስት ተቀዳዶ ይጣላል። እንዳቃጠለንም በአደባባይ ተሰብስቦ ይቃጠላል። የአመድ ዱቄት ሆኖ ወደ ሰማይም ይበተናል። ሁለተኛ፣ በኑሮ ውድነት እርር ድብን ብለህ የተቃጠልክ ያለህ የኢትዮጵያ ህዝብ ሆይ፣ በተለይም የአዲስ አበባ ህዝብ ሆይ፣ በአብይ አህመድና የእውር ድንብር አመራር የዲፕሎማሲ ውድቀት ቀውስ ምክንያት ያመጣው ማዕቀብ ሳቢያ ያመጣብህን የኑሮ ውድነት፣ ስራ አጥነት፣ ስራ ቢያቆሙ ድርጅቶች፣ በዚህም ከስራ የተሰናበታችሁ ኢትዮጵያውያን ስፍር ቁጥር የለውም፣ ቤቱ ይቁጠረው። ፋብሪካና ኢንዱስትሪዎች መዘጋት፣ የውጭ ምንዛሪ እጥረት፣ የእርዳታ ብድር እገዳ፣ ከታክስና ነፃ የሀገር ውስጥ ምርቶች ኤክስፖርት ወይም አጎዋ መታገድ፣ የማዳበሪያ እጥረት ውድነት፣ የሀገር ውስጥ የእርስ በርስ ጦርነት ሳቢያ ዜጎች እልቂት፣ መፈናቀልና ስደት፣ የመሰረተ ልማት ውድመት፣ የዲሞክራሲ ክሽፈት፣ እነዚህ ሁሉ ችግሮች የአብይ አህመድ ደካማ የአመራር ፍሬዎች ናቸው። በተጨማሪም የሃይማኖት ሴራዊ ግጭት ሳቢያ የዜጎች ሞት፣ በአጠቃላይም ሀገሪቱ ኢኮኖሚ ውድቀት፣ የህግ የበላይነት መጥፋት፣ የዚህ ሁሉ ችግሮች ጣጣዎች ዋነኛ ቁልፍና ምንጭ የሆነው አሁንም የስልጣን ጥመኛውና ህልመኛው ራስ ወዳዱ አብይ አህመድ ነው። በመሆኑም ራሱ በመጣበት መንገድ በህዝባዊ አብዮት ማስወገድ ከላይ የተዘረዘሩትን ቁልፍ ችግሮች ሁሉ ከምዕራባውያን ወዳጅ አገሮችና ዓለም አቀፍ ተቋማት UN፣ IMF፣ World Bank እንደዚሁም Human Rights Watch እንዲሁም ተጽዕኖ ፈጣሪ ሀገራት መካከል አሜሪካ፣ ካናዳ፣ አውሮፓ ሀገራት ጋር ያለንን አዎንታዊ ግንኙነት ተጠቅመን ከላይ የተዘረዘሩትን የአብይ አህመድ የወለዳቸውን ችግሮች ሁሉ ወደ አዎንታዊ ገጻቸው ማለትም ወደ ስር ነቀል ስርዓታዊ ለውጥ ወይም paradigm shift ከኢትዮጵያ ህዝብ ጋር በመሆን የምናሳካቸው መሆኑን ቃል እንገባልሃለን። በዚህም የተዘጉ ድርጅቶች ተከፍተው ስራ ይጀምራሉ። ከስራ የተሰናበታችሁ ዜጎች ሁሉ ወደ ስራ ትመለሳላችሁ። አዳዲስ የስራ እድሎች በፍጥነት ይከፈታሉ። ከአሜሪካና ከአውሮፓ ካናዳ ሀገሮች የእርዳታና የብድር ልገሳ እንዲሁም የብድር ስረዛ እድሎች ይመቻቻሉ። በዚህም የውጭ ምንዛሬ እጥረትና ክፍተት በማስወገድ የተፈጠረው ከፍተኛ የኑሮ ውድነት የነዳጅ ዋጋ ድጎማ በማድረግ የኑሮ ውድነቱን በፍጥነት እንዲወርድና እንዲስተካከል ይደረጋል። በጦርነቱ የተጎዱ የተፈናቀሉ ማህበረሰቦቻችንም ክልሎችን መልሶ ግንባታና ማቋቋም ስራዎች ትኩረት ተሰጥቷቸው በፍትሃዊነት መልኩ መልሰው ይገነባሉ። የአብይ አህመድ በስልጣን እስከቀጠለ ድረስ ግን እመኑኝ ይህ ሁሉ ግፍና መከራ ይቀጥላል። ማብቂያና ማቆሚያ የሌለው እንደውም ይብሳል። የሚብስ ስለሆነ ህዝብ ሆይ በውን የዚህ ለውጥ ተጠቃሚ እንድትሆን ከፈለክ ለለውጡ ስኬት ከጎናችን ቁመህ የትግላችን ጥሪ የምናስተላልፈውን ህዝባዊ እምቢተኝነት መመሪያ ያለማወላወል ተግባራዊ አድርግ። በድሉ ቀንም የለውጡን አክሊል መሪው ጭንቅላት ላይ ሳይሆን በአንተ የህዝብ ጭንቅላት ላይ የወይራ ቅጠል አክሊል ህዝቡ ሁሉ በራሱ ላይ አድርጎ አስሮ ህዝቡ የስልጣን ባለቤትና የስልጣን ምንጭነትህን የምትገልጽበት የአደባባይ ትዕይንት እውን እንደሚሆን ይታየኛል። በዚህም ህዝቡ የስልጣን ባለቤት የምትሆንበትን ስርዓት ላንተና ለቀጣዩ ትውልድ የሚተላለፍ ድንቅ ስርዓታዊ ክንዋኔ አውርሰንህ እናልፋለን። ሶስተኛ፣ የአዲስ አበባ ከተማ የኢትዮጵያ ህዝቧና ዋና ከተማ ስትሆን የሀገሪቱ ርዕሰ ብሔርና የፌዴራል መንግስቱ መቀመጫ ስትሆን ተጠሪነቷም ወይም ባለቤትነቷ ለከተማዋ ተወላጆችና በከተማዋ በቋሚነት ነዋሪነት ተመዝግበው ለሚኖሩ የማህበረሰብ ክፍሎች ብቻ ነው። ከዚህ በተጨማሪ የአዲስ አበባ የራሷ የሆነ የግዛት አስተዳደርና ድንበር ያላት ሆና ከሚያዋስኗት የቅርብ ከተሞችና ማህበረሰቦች ጋር በጋራ ጥቅም ላይ ተመስርታ የጠበቀ አስተዳደራዊ ኢኮኖሚያዊ ትስስር ይኖራታል። የአዲስ አበባ ህዝብ እንደዚሁ የአፍሪካ ዋና መዲናነቷና ዓለም አቀፍ የዲፕሎማቲክ ከተማነቷ ተጠናክሮ ይቀጥላል። አስተዳደሯ እና ከንቲባዋም የአዲስ አበባ ተወላጅነት አንዱ የእጩነት መስፈርት በማድረግ በመጤና በምስለኔ ፖለቲከኞች መተዳደሯ ያበቃል። አራተኛ፣ በቋንቋና በዘር በብሔር መሰረትን ያደረገው የክልል ፌዴራሊዝም ፈርሶ የኢትዮጵያ ህዝብ ሁሉ በሄደበትና በፈለገበት ሀገር ሁሉ በነፃ በእኩልነት የሚኖርበት ህዝብ በፈቃድና በጥናት ህዝቡ በህዝብ ፈቃድና በጥናት የሚደራጅ እስከ 25 የሚደርሱ ያደጉ ዋና ዋና ከተሞችንና አስተዳደሮችን ኢኮኖሚና ባህላዊ ትስስርን መሰረት ያደረገ በአማካይ በ100 ኪሎ ሜትር ራዲየስ ውስጥ አንድ ጠቅላይ ግዛት የፌዴራል አስተዳደር ስርዓት የሚዋቀርበት አሰራር ከኢትዮጵያ ህዝብ ጋር በመመካከር ተግባራዊ ይደረጋል። የፌዴራል ጠቅላይ ግዛቶችም ያጸደቁበት ቀን የዲሞክራሲና የፌዴራላዊ አንድነት ቀንና ወር ተብሎ ይታወሳልም ይከበራልም። አምስተኛ፣ በመላው ኢትዮጵያ አዲስ አበባና ትግራይን ጨምሮ በኮንዶሚኒየም ቤት ባለቤትነት ሆናችሁ በኑሮ ውድነት የተጠበሳችሁና ኢትዮጵያውያን በሙሉ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ያቀረበው የሽግግር መንግስት እስከሚጠናቀቅ 2 እና 3 ዓመታት ድረስ የኮንዶሚኒየም ወራዊ ክፍያ ነፃ የእፎይታ ጊዜ እንዲሰጣችሁ ይደረጋል። ከሽግግር መንግስቱ ማብቂያ ማግስት በመረጣችሁት ፓርቲ እና መንግስት መተዳደር ስትጀምሩ መደበኛ ክፍያችሁ የሚቀጥል ይሆናል። ይህም ዛሬ ለተከሰተው የኑሮ ውድነት ማካካሻና መቀነሻ እድል እንደሚፈጥርላችሁ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ ያምናል። ስድስተኛ፣ ከኮንዶሚኒየም ተከራይታችሁ የምትኖሩ ተከራዮችም ከባለ ኮንዶሚኒየሞች የክፍያ እፎይታ አንጻር የኮንዶሚኒየም የክራይ ዋጋ ክፍያም ለሽግግር መንግስቱ ጊዜ ብቻ እንደ መኝታ ቤቱ ብዛትና ከቤቱ ስፋትና ይዘት አንጻር የክራይ ተመን ተመጣጣኝ ዋጋ እንዲወጣለት ተደርጎ ተግባራዊ ይደረጋል። አራተኛ፣ ሰባተኛ፣ የመሬት ላራሹ ተብሎ ቢታወጅም ዛሬ መሬት ያራሹ ሳይሆን መሬት የካድሬና የባለስልጣኖች የሆነበት ስርዓት ከመሰረቱ በማፍረስ ድሃው አርሶ አደሩና የከተማ ባለይዞታዎች በካድሬዎች ትዕዛዝ መሬታቸው በማይረባ ካሳ እየተነጠቀ ለሀብታም ኢንቨስተር ነኝ ባይ መሰጠት ካድሬዎችና የባለስልጣናት የሙስና ምንጭ መሆኑ የሚያስቀር መሬት የግለሰብ፣ መሬት የማህበረሰብ፣ መሬት የመንግስት ሆኖ ማንም መሬቱን በገበያ ዋጋ መሸጥም መለወጥም መግዛትም አልፎ ተርፎም ለልጅ ልጁ ማውረስ የሚያስችልበትን ስርዓት ይዘረጋል። በዚህም ለዘመናት የኔ አውቅልሃለሁ የመሬት ፖለቲካ የቀብር ስነ ስርዓት በማስፈጸም እንደ አሜሪካን ሁሉ በመሬት ጉዳይ ላይ 05 ሳንቲም ወይንም ድንቡሎ ሙስና የማይሰራበትን ስርዓት እንፈጥራለን። ማንም ኢትዮጵያዊ በአራቱ ማዕዘን በፈለገው የሀገሪቱ ጥግ ሆነ መሃል ሀገር መሬት ገዝቶ ቤት ሰርቶ ልጅ ወልዶ የሚከብርበት ሆነ መሬትን በማልማት ኢንቨስት ማድረግ ለሁሉም ዜጎች እኩል የስራ እድል የመፍጠር መብትን የሚረጋገጥበት ስርዓት ይገነባል። ይህ የመሬት በግል በማህበረሰብ እና በመንግስት ይዞታ መሆኑ የሚታወጅበትም ቀንና ወር የመሬት ቀን ተብሎ ይታወሳል፣ ይከበራልም። መሬት የሀገራችን የፖለቲካና ህገ መንግስታዊ ቁልፍና ዋነኛ የሙስና ምንጭ መሆኑን የጥቁር አንበሳ ብሔራዊ ንቅናቄ አጥብቆ ያምናል። ስምንተኛ፣ የሃይማኖትን በተመለከተ በመንግስትና በሃይማኖት መካከል ትልቅ የሐሳብ ግንብ ይገነባል። መንግስትና ሃይማኖት በፍጹም የተለያዩ፣ አንዱ በሌላኛው ጣልቃ የማይገባበት ፍጹም ስርዓት ይፈጠራል። የሃይማኖት አባቶች ትልቅ ልዩ ክብርና አክብሮት ማህበረሰቡ፣ መንግስትና ፖለቲከኞች እንዲያጎናጽፏቸው ይደረጋል። የሃይማኖት አባቶች የሀገር ችግር ሲፈጠር ማህበረሰባዊ፣ ሃይማኖታዊ፣ ፖለቲካዊ ግጭቶችን፣ ቀውሶች ሲፈጠሩ ፈጥነው የሚያስታርቁ፣ የሚገላግሉ፣ ተሰሚነትና ተጽዕኖ ፈጣሪ የማህበረሰብ መሪዎች ወይም opinion leaders ተደርገው እንዲወሰዱ ይደረጋል። አሁን ሀገራችን የገጠማትን የሃይማኖት የፖለቲካ ግጭት እንዲፈታ ብሔራዊ እርቅ፣ ሰላም ለኢትዮጵያ እንዲመጣ የመሪነት ሚና ይጫወታሉ። የቀድሞ የኢትዮጵያ ፕሬዝዳንት መንግስቱ ኃይለማርያም ከተሰደዱበት ዚምባብዌ በይቅር ባይነት ወደ ሚወዷት ሀገራቸው ኢትዮጵያ እንዲመለሱና ቀሪ እድሜያቸውን ለጡረታ ከበቁበት ጊዜ ጀምሮ ያለው ወርሃዊ የጡረታ ክፍያቸውና ጥቅማ ጥቅማቸው ተከብሮላቸው እግዚአብሔር የፈቀደላቸውን ቀሪ እድሜያቸውን ኢትዮጵያ ሀገራቸው እንዲያሳልፉ ይደረጋል። ይህ ቀን ወርም የብሔራዊ እርቅና የሰላም የምስጋና ቀን ተብሎ ይሰየማል፣ ይከበራል። ዘጠነኛ፣ በኢትዮጵያ ውስጥ ዘርን ወይም ጎሳን መሰረት ያደረገው የፖለቲካ አደረጃጀት ባለፈው 30 ዓመት አስተሳሰቡ ለመተግበር አሸናፊ ሐሳብ ሆኖ በስልጣን ላይ ያለው ገዢ ፓርቲ የብሔር ብሔረሰቦችን ጥያቄ መልሳለሁ ብሎ ፖሊሲ ነድፎ ላለፉት 32 ዓመታት ሊተገብር ቢሞክርም እውነታው ግን የብሔሩ ሊቃን ወደ ስልጣን ማማ ማምጫ መሰላል ሆነ እንጂ በመሰረታዊነት ለሁሉም ብሔረሰቦች ጥያቄ መልስ መስጠት አልቻለም። የብሔር ብሔረሰቦች ጥያቄ በዋናነት ራስን በራስ ማስተዳደር፣ በራስ ቋንቋ መገልገል ታግሎን መጣን ከሚሉት ብሔረሰቦች በስተቀር በኢትዮጵያ ውስጥ የሚገኙ 80 በላይ የብሔር ብሔረሰቦች መልስ ያልሰጠ አሻንጉሊትና ተላላኪ የብሔር ድርጅቶች የተፈጠሩበትና በመጨረሻም ለእርስ በርስ ጦርነት፣ መከፋፈል፣ መገዳደል፣ በሀገር ውስጥም ስደትና መፈናቀል ዋነኛው መዳረሻ ሀገር ማፍረስ መሆኑ በተግባር አሁን ትግራይም ሆነ ቀሪው የኢትዮጵያ ሕዝብ ክፍል ያለበት ሁኔታ ያረጋግጥልናል። ስለሆነም የብሔር ወይም የጎሳ ፖለቲካ በተግባር 32 ዓመታት ተፈትኖ የወደቀ በመሆኑ የኢትዮጵያ የዘር ፖለቲካ አደረጃጀት በህዝብ ፈቃድ በህግ እንዲታገድ ይደረጋል። በምትኩም ፍላጎትና ዜጋን መሰረት ያደረገ ህብረ ብሔር የፖለቲካ አደረጃጀት ብቻ በሀገሪቱ እንዲኖር በአዋጅ ይደነገጋል። ይህ ቀን የህብረ ብሔራዊነትና የዲሞክራሲ ቀን ወር በመባል የሚታወስና የሚከበርም ይሆናል። አስረኛ፣ በሀገሪቱ የሚገኙ የፍትህ፣ የዲሞክራሲ፣ የደህንነት፣ መከላከያ፣ ፖሊስ፣ ብሔራዊ ምርጫ ቦርድ፣ ፍርድ ቤት እና ሲቪል ሰርቪስ አገልግሎት ሰጪ ተቋማት በሙሉ ከፓርቲ ፖለቲከኞች ነፃ ሆነው ከፓርቲና ከመንግስት አገልጋይነት ወጥተው በባለሙያዎችና ቴክኖክራቶች በ merit በሚቀጠሩባቸው ህዝባዊ አገልግሎት የሚሰጡ ነፃ ተቋማት ሆነው እንዲደራጁ ይደረጋል። 11ኛ፣ በኢትዮጵያ ለህፃናት፣ ለእናቶች፣ ለአካል ጉዳተኞች፣ ለአዛውንቶችና ዝቅተኛ ገቢ ላላቸው ማህበረሰብ ክፍሎች፣ ለመከላከያ ሰራዊት አባልና ቤተሰቦች ልዩ ጥቅምና ጥቅማ ጥቅምም በማህበራዊ ዋስትና አገልግሎት ድጋፎች በቀዳሚነት ተጠቃሚ እንደሚሆኑበት ስርዓት ይደራጃል። 12ኛ፣ የኢትዮጵያ የምግብ ዋስትናን በ5 ዓመት ውስጥ በማረጋገጥ ሀገራችን ኢትዮጵያ የአፍሪካ የዳቦ ቅርጫት እናደርጋታለን። በዚህም ኢትዮጵያ እጆቿን ወደ ሰማይ ዘርግታ ፈጣሪዋን የምታመሰግንበት እና ሀያል ሀገርም የምትሆንበትን ጊዜ እንዲቀርብ በትጋት እንዲሰራ ይደረጋል። 13ኛ፣ በመላው የትግራይ ህዝብ TPLF ወይም TDF እንዲሁም ሌሎች በትግራይ ውስጥ የምትገኙ የፖለቲካ ፓርቲዎች በሙሉ የአብይ አህመድና ኩባንያው ገዳይ ድርጅት በትግራይ ህዝባችን እና ወገናችን ላይ በህግ ማስከበር እና በሀገር ሉዓላዊነት ስም ሽፋን ወንድም የሆነውን የትግራይ ህዝብ አብይ አህመድ እንደ ግሉ guard በሚያዛቸው ወታደሮችና የኤርትራ ሰራዊትን ጋብዞ በትግራይ ህዝብ ላይ ያደረሰውን ግድያ፣ ውድመትና የሰብአዊ መብት ጥሰት ወንጀሎች የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ አጥብቆ ያወግዛል። የህግ ተጠያቂነትና ማህበራዊ የሽግግር ጊዜ ፍትህ እንዲሰጥም አጥብቆ ይሰራል። የትግራይ ህዝብ ከከበባ ወጥቶ የኢትዮጵያ አንድ አካልነቱን አረጋግጦ ህዝቡም ዜግነቱን ተከብሮለት የትግራይ ህዝብ አሁን ከተጋረጠበት የምግብ እጥረት ሁሉን ሰብአዊ መብት እርዳታ፣ የመድኃኒት፣ የቁሳቁስ እንዲሁም መሰረታዊ ግልጋሎቶች፣ የስልክና ኢንተርኔት፣ የባንክ እና የኤሌክትሪክ ኃይል መብራት ወዘተ ግልጋሎቶች ሊቀርቡለት ይገባል። በዚህም የትግራይ ህዝብ ከቀሪው የኢትዮጵያ ክፍልና ማህበረሰብ ቀድሞ ወደነበረው ግንኙነት እንዲቀጥል ይደረጋል። በቀጣይም የትግራይ ህዝብ የሽግግር መንግስት አካልና ተሳታፊ በመሆን በዲሞክራሲያዊ ምርጫ የክልሉን ሆነ የፌዴራሉን መንግስት በምርጫ ለመመስረት የሚያስችለው መብቱ ተጠቃሚ እንዲሆን ይደረጋል። ስለሆነም የትግራይ ህዝብ እንደዚሁም TPLF ወይም TDF ለቀጣይ ጦርነትና እልቂት የሚያደርገውን ዝግጅት አቁመህ የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ የሚያስተባብረውን ህዝባዊ የእምቢተኝነት ወይንም ታላቁን ህዝባዊ አብዮት ትግል እንድትቀላቀል ጥሪያችንን እናቀርባለን። TPLF ወይንም TDF ጦርነቱን ከቀጠለ ግን ካለፈው ጦርነት የተረፈውን ወጣት ወደ እሳት ለመማገድ ካልሆነ በስተቀረ በእርስ በርሱ ጦርነት አሸናፊም ሆነ ተሸናፊ አካል የማይኖር መሆኑን እንገልጻለን። ትርፉ የህዝብ እልቂትና ሞት ብቻ መሆኑን አውቆ ለታላቁ ህዝባዊ አብዮት ትግል ይቀላቀል ዘንድ በድጋሚ ጥሪያችንን እናቀርባለን። ከዚህ በተመሳሳይ የኢትዮጵያ ብሔራዊ ምርጫ ቦርድ የአብይ አህመድን ኩባንያና ድርጅት የሆነውን ብልጽግና ፓርቲ፣ ፓርቲ ሳይሆን መንግስት የሆነ፣ የፓርቲነት መስፈርትን ሳያሟላ ጠቅላላ ጉባኤ ሳያደርግ በምስለኔነት በተቋቋመው ምርጫ ቦርድ ብርቱካን ሚደቅሳ የህጋዊ የምዝገባ ሰርተፍኬት ሰጥተው መንግስት ብታደርገውም ቅሉ ቀድሞውንም ፓርቲ እንዳልነበረ መንግስት ከሆነ በኋላ ግን ባካሄደው የፓርቲ አንደኛ መስራች ጉባኤ ራሱ አብይ አህመድና ኩባንያው አስመራጭና ራሱ ተመራጭ የሆነበትን ድራማ የምስለኔዋ የብርቱካን ሚደቅሳ ምርጫ ቦርድም ሆነ ራሱ አብይ አህመድ ቢሆን በኢትዮጵያ ህዝብ ፊት የተዋረዱበትን ትዕይንት መሆኑ ተመልክተናል። ስለሆነም ብርቱካን ሚደቅሳ በአድሏዊና ፍትሃዊ አሰራር የተሰረዙ ቀደም ሲል ህጋዊ ሰውነት የነበራቸው ፓርቲዎች እንደ ኤዴፓ፣ ኢሃን የመሳሰሉ ሀገራዊ ክልላዊ ፓርቲዎች እንደ አላዛር ከሞቱበት ተነስተው ህጋዊ ሰውነታቸው ተመልሶላቸው በኢትዮጵያ የፖለቲካ ዕጣ ፈንታ ላይ የሚሳተፉበትና በዲሞክራሲ ስርዓት ግንባታ ውስጥም የተሳትፎ ሚና እንዲጫወቱ እድል ይመቻችላቸዋል። በመጨረሻም ኢትዮጵያ ህዝብ በታላቁ ህዝባዊ ለውጥ አብዮት ወይም paradigm shift በቆራጥነት የሚያቀጣጥለው ከሆነ ከላይ የተዘረዘሩትን 13 በኢትዮጵያ 13 ወራት ጸጋ የሚወከሉ የዘመናችን የህዝባችን የትውልድ የለውጥ ጥያቄ ታሪካዊ ምላሽ ለመጀመሪያ ጊዜ በማግኘት የኢትዮጵያ ህዝብ የስልጣን ምንጭና ባለቤትነቱን የሚያረጋግጥበት አዲስ የዲሞክራሲ የታሪክ ከፍታ ማማ ላይ ኢትዮጵያ ትቀመጣለች ማለት ነው። ይህንን የለውጥ ከፍታ ያጎናጸፈን ይህ ትውልድ የኢትዮጵያ የዲሞክራሲ የአንድነት አባቶች ተብለው የሚጠሩ መታሰቢያ ሐውልት የሚቆምላችሁ ሲሆን የቀድሞች አባቶቻችን ደግሞ የነጻነትና የሉዓላዊነት አባት ተብለው ማስታወሻ ሐውልት እንዲቆምላቸው ይደረጋል። በዚህም ቀጣዩ ትውልድ የራሱ ታሪክና ገንቢ አሻራ ለቀጣዩ ትውልድ አኑረው የሚያልፉበት አሰራርና መሰረት የሚጣል ይሆናል። ይህም ድንቅ ተግባር እውን ለማድረግ የዚህ ትውልድ ታሪካዊ ኃላፊነት በጣም ቅን ልቦና የሚጠይቅ ተግባር ነው። ለስኬቱም ፈጣሪ እግዚአብሔር ይርዳን። የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄ አስተባባሪ ኮሚቴ ግንቦት 7 ቀን 2022 ዓመተ ምህረት አሜሪካን ዋሽንግተን ዲሲ። ኢትዮጵያ በቆራጥ ልጆቿ ለዘላለም ታፍራና ተከብራ ትኖራለች። አመሰግናለሁ።